ዋጋሽን ካላሳየሽ ደግሞ ፉከራ ብቻ ናት ትይኛለሽ።
እኔ ምን አደረግኩ? አንቺ አይደለሽ እንዲያስወጋሽኝ?
እሱ አንቺ ፈጠራ ነው። እኔ ለአንቺ አንሻ ነው በሰው የማስወጋሽ።
እንግዳው ሲለይልናል።
ጭራሽ እዚህም ተዳርሰናል።
ለመኖር ብለን ነው እንጂ ማንም እኮ ከማንም አያንስም።
ያልሻትን ግን እንዳትረሻት።
አልረሳም።
ማህሌት እንዳቀደችውና እንዳሰበችው ያለመችውን ነገር በሙሉ እውን አድርጋለች። ምክንያቱም እንደዚያ ጎዳና ላይ ወድቃ ያደረች እስከምትመስል ድረስ ያደረገችው ነገር በስተመጨረሻም ተሳክቶላታል።
እና ኤፍራታ ተገናኝተው ነበር። እንግዲህ በተገናኙበት ሰዓት ስለሱ ያለውን ነገር በሙሉ እውነተውን ነግሯታል ማለት ነው። ምክንያቱም እኔ ማንንም አልወድም፣ አንቺንም ሆነ እንዲሁም ደግሞ ማህሌትም ቢሆን ወድጃችሁም አፍቅሬያችሁም አላቅም፣ እኔ በህይወቴ አንድ ሴት ብቻ ነው ያፈቀርኩኝ በማለት እንግዲህ ስለ ድሮ ከ9 ዓመት ወይንም ደግሞ ከ10 ዓመት በፊት ላፈቀራት እንዲሁም ደግሞ ትተው ለሄደችው ፍቅረኛ እያወራ እጅግ በጣም የውስጡን እያወራት ነበረ። እንዴት እንደወደዳት እንዴት እንዳፈቀራት ያለውን ነገር በሙሉ ሲነግራት ነበር። ግን ደግሞ በምን ምክንያት ትተው እንደሄደች እኮ ለምንድን ነው ያልነገርከኝ በማለትም ጠይቀው ነበር። ኤፍራታ አልነግርሽም፣ ግን ደግሞ እኔ ማንንም አልወድም፣ እወድሻለሁ ካልኩኝ ደግሞ በጣም ተሳስቻለሁኝ። ከአልጋ ከወረድኩኝ በኋላ ጭራሽ ሁላችሁንም አልወዳችሁም አልወዳችሁም በማለት እንግዲህ በንዴት እጅግ በጣም ሲናደድ ነበር። ግን ደግሞ ስለሚወዳት ስለሚያፈቅራት ልጅ ሲናገር ደግሞ እምባ እያፈሰሰ እያለቀሰ ነበር ሲናገር የነበረው ማለት ነው። ኤፍራታም እኔን እዚህ ጋር አስቀምጠህ ምን አይነት ነው የኔን ክብር ምን ብትለው ነው እንዴት ነው እንደዚህ የምታወራው? እያለች እሷም እንግዲህ ስትናገረው ነበረ። እሱ ግን ግድ አይሰጠውም ስለሚወዳትና ስለሚያፈቅራት ሊና ማለት ነው ሲናገር ነበረ። ሞገስ እንግዲህ በጸጸት በምን የመጣ በንዴትም የመጣ ሀብት ነው እያለ እንግዲህ ስለ ሁኔታው እጅግ በጣም ሲናገር ነበረ። እንዲሁም ብሩኬን አግኝቶት ነበረ። ብሩኬም እንግዲህ የምሳሌ ነገር የልጁ ጉዳይ እጅግ በጣም ስላሳሰበው አሁን ላይም ደግሞ ደጋግሞ ስለ ንብረቱ መግዛት እየጠየቀው ነበር። ሞገስ አሁንስ ምን ትለኛለህ? እኔ እኮ በጭንቀት ልፈነዳ ነው። ልጄ በጣም እያመማት ነው፣ እየወደቀችብኝ ነው፣ ጊዜውም እጅግ በጣም ቀርቧል። ስለዚህ እባክህን በማለት እንግዲህ ብሩ አልሞላልህም ወይንስ ደግሞ ሞልቶልሃል በማለት ደግሞ ደጋግሞ እንግዲህ ሞገስን ጠይቆት ነበረ። ግን ደግሞ ሞገስ አሁንም እንዳልሞላለት ነው። ምክንያቱም ታገሰኝ ትንሽ፣ እኔ እኮ ከራሴ ገንዘብ ሳይሆን ከትርፌ ነው ልገዛ የፈለግኩት በማለት እንግዲህ ሞገስ ተናግሮታል። እንዴት ከትርፌ ትላለ? ገና አንተ ስታተርፍ ነው ወይ እኔ የምትገዛኝ በማለት እጅግ ብዙ ነገሮች ሲናገር ነበር። እኔን ግን መቼ ነው የምትረዳኝ? በማለት እንግዲህ ስለ ሞገስ አንተ እድለኛ ነህ እያለ ስለ ሞገስ ለብሩኬ ሲናገር ነበር። በምኔ ነው እድለኛ? እኔ እንኳን አሁን ላይ ምሳሌ ለማዳን ራሱ በጣም ተቸግሬያለሁኝ። እሷን ለማዳን ገንዘብ ያስፈልገኛል። ያን ገንዘብ ደግሞ በፍጹም ላገኘው አልችልም። ይህን ነገር ደግሞ አንተ አደርገዋለሁ ብለህ ነበር። አንተም ደግሞ ቀን ቀጠሮ እየያዝክ በጣም ጊዜቶችን እየበላህብኝ ትገኛለህ። ለምንድን ነው በማለት ጠይቆት ነበረ። እሱ በጣም ባዶ እንደሆነና ከብሩኬ እሱን እንደተሻለ ማለት ነው። ብሩኬ በጣም ደስተኛና እንዲሁም ደግሞ ለሚኖርለት ነገር በሙሉ ትርጉም እንዳለው እንግዲህ ሞገስ ደጋግሞ ሲናገር ነበር። ያ ማለት እንግዲህ አንተ ምን ጎሎ ነው ሁሉ ነገር አለህ እኮ ምን ሆነ ነው በማለት እንግዲህ ያው ብሩኬ ሞገስን ጠይቆት ነበረ። መብላት መጠጣት እኔ እኮ ሳይርበኝ ነው ራሱ የምበለው፣ ሳይጠማኝ ነው የምጠጣው፣ ይሄ በልህ የመጣው ንብረትስ ምን ያደርጋል ብለ ነው እያለ እንግዲህ ስለ ንብረቱን በንዴት ያመጣውና ምንም እንደማይጠቅመው አድርጎ እየተናገረ ይገኛል። አሁን ላይ እንግዲህ ሞገስ እጅግ በጣም ሆድ እየባሰው መጥቷል ማለት ነው። ምክንያቱም እጅግ በጣም ሲወዳትና ሲሳሳላት የነበረችው ፍቅረኛው ትተው ስለሄደች አንተ መስራት አለብህ፣ ሀብታም መሆን አለብህ በማለት እንግዲህ በዚያም ምክንያት ነው እንግዲህ ትተው የሄደችው። በዚያን ተነሳስቶ ነው እንግዲህ በልህ እሱ በ10 አመት ውስጥ ሀብታም ሊሆን የቻለው ማለት ነው። እና የፍራታንም እንደዚህ አይነት ቃላቶች ሲናገር ነበር። ለምን ሀብታም እንደሆንኩኝ ለምን እንደዚህ እንዳደረግኩኝ ራሱ ስለ እኔ ምንም አይነት ነገር አታቂም እያለ እንግዲህ ሲናገራት ነበር። እና አሁን ላይ ሞገስ በጣም ውስጡ እየተቃጠለ ይገኛል። እንዲሁም ደግሞ ለብሩኬም በጣም ጥሩ መልስም እየሰጠው አይደለም። ምክንያቱም በቃ እኔ ላልገዛህም እችላለሁኝ፣ በቃ ካላተረፉኝ ገንዘብ ካላገኘሁኝ በምን ልገዛህ እችላለሁ? ስለዚህ አንተ ለፈለግከው ሰው መሸጥ ትችላለህ በማለት እንግዲህ ተናግሮታል ማለት ነው። ብሩኬም እጅግ በጣም ነበር ያዘነው። እንግዲህ እጅግ በጣምም እያስጨነቀው ይገኛል። ወደ ቤት መጥቶ ከቅድስት ጋር እንደዚሁ ቁጭ በይ እስኪ እናውራ በማለት እንግዲህ ብሩኬና እንዲሁም ደግሞ ቅድስት ሲያወሩ ነበረ። እንግዲህ በሚያወሩበት ሰዓት እሷም እጅግ በጣም ፈርታ ተርበትብታ ብሩኬን እያወራችው ነበረ እና አሁን ላይ እንዴት ነው ትመለሳለሽ ወይ በማለት ማህሌትንም ጠይቃ ነበረ። እኔ ግን አትመለስም፣ እሷ መቼም ልትመለስ አትችልም በማለት እንግዲህ ብሩኬ መልሶላት ነበረ። እና ወደፊትስ አትታረቁም ወይ የሚልም ሀሳብ ሰጥተው ነበር። ግን ደግሞ እሷ ጋር መኖር እንደማይፈልግና መታረቅም እንደማይፈልግ ደጋግሞ እንግዲህ ሲመልስላት ነበረ። እኔ ምልሽ ቅድስት የምትወጂው የነበረው ልጅ ምን ላይ ደረሰ ነገርሽው ወይ በማለት እንግዲህ ሲኖረው ወይንስ ደግሞ እኔ እንዳሰብኩት ራሱ ሞገስ ነው ወይ በማለትም ጠይቋት ነበረ። አረ በፍጹም እሱ ሊሆን አይችልም፣ እንደዚህ አይነት ነገር ከዚህ በኋላ እንድትናገረኝ አልፈልግም በማለት እንግዲህ እሷም ቆጣ ብላ ተናግራለች። በነገራችን ላይ አሁን ላይ ራሱ ብሩኬ ቅድስትን እየወደዳት እያፈቀራት የመጣ ይመስለኛል ማለት ነው። ከዚህ በፊት እንግዲህ እሷ ነች የወደው አፍቅረው አሁን ላይም ያለችው ግን ደግሞ የምወደውን የማፈቅረውን ሰው አንተ ራስህ ታውቀዋለህ ስትለው ግን ሞገስ ነው ወይ በማለት እንግዲህ ጠይቋት ነገር ነበር። ግን ደግሞ ሞገስ እንዳልሆነ ነግረዋለች። እሱ እንደሚያውቀው ግን ነግሯታል። ግን ደግሞ የሆነ እጅግ በጣም እንግዲህ እሱ እንደወደዳት እንዳፈቀራት የሆነ ነገር እንግዲህ አይተንበታል ማለት ነው። ስለዚህ አሁን ብሩኬ ቅድስትን ወዷታል ማለት ነው። ቅድስትም እጅግ በጣም ነው የምትወደው በእርግጠኝነት ወደፊት እንግዲህ እውነታ የሚወጣ ይሆናል። ግን ደግሞ ቅድስት ያልጠበቀችው ነገር ተፈጽሟል። ምክንያቱም እንግዲህ ማህሌት ቀጥታ ወደ ቤት መታለች። ወደ ቤት በመጣችበት ሰዓት ደግሞ እጅግ በጣም ነበር እንግዲህ ማህሌት ያስፈራራቻት ቅድስትን ማለት ነው። በዚሁ ሂጄ የምቀር መስሎሽ ነበር መጠሁልሽ፣ ገና ምን አይተሽ ከዚህ በላይ ገና ብዙ ነገር አደርግብሻለሁኝ እያለች እንግዲህ ቅድስትን እያስፈራራቻት ትገኛለች። በስተመጨረሻም እንግዲህ በተኛችበት ልታፈና ስትል ግን ብሩኬ አይቷታል ማለት ነው። ማህሌትን በእርግጠኝነት አይቷታል። ቀጥታ ወደ እሷ ሲሄድ ነበረ። እሷን ስላላመናት ምሳሌን እስኪ እዣት አብሬያት ልተኛ በማለት እንግዲህ ምሳሌን ሊያመጣ ሲሄድ ነበረ። ማህሌት ቅድስትን ልታፍናት እያለች እያለ ያ አያት ማለት ነው። በእርግጠኝነት አይቷታል ብዬ አስባለሁ። አንዳንዴ ያው በጣም ድራማው ማለት ነው ምሳሌ ተከታታይ ድራማ እንደዚህ part ኦች ይሄድና ልክ ያያት ይመስልና መጨረሻ ላይ ግን ልክ እንዳልታየ የሚያደርጉት part ስላለ ምክንያቱም ላያትም ይችላል ላያትም ይችላል የሚለው ነገር ይዤዋለሁ። ምክንያቱም በባለፈው part ላይ ሞገስና እንዲሁም ደግሞ ማህሌት ማለት ነው ከአንድ ላይ ሆነው ሆቴል ባሉበት ሰዓት እንግዲህ ብሩኬ ደውለው ማለት ነው ደውሎ ባናገራቸው ሰዓት ቀጥታ እሱ ሲገባ ሁለታቸውም አይናቸውን በአይናቸው ተፋጠው ነበረ። ስለዚህ እንዳያቸው ነበረ እኛ ያሰብነው፣ ግን ደግሞ ማህሌት ሩጣ እንደሄደች እንደተደበቀች ምናምን ነገር ነው ያየነው ማለት ነው። እና አሁንም እንግዲህ የማህሌትን ጉድ ምክንያቱም ሊያይ ይችላል ብሩኬ አሊያም ደግሞ ላያይ ይችላል። ብቻ ግን ያው ተመልካችን ለማጓጓት እዚያ part ላይ አልቋል ማለት ነው። እንግዲህ ማህሌት ምን ሊደርስባት ይችላል የሚለውን ነገር አብረን እንግዲህ የምናየው ጉዳይ ይሆናል ማለት ነው። ይሄን ነገር ስታድርግ ካያት በእርግጠኝነት አሁንም አያስቀምጣትም፣ አውጥቶ ነው የሚወረውራት ብዬ አስባለሁኝ። ማህሌት አሁንም እንግዲህ ተንኮሏን አትተውም። በነገራችን ላይ አብራቸውን ብትኖር ተመልሳ ብትመጣም ከስህተቷ አትማርም። የባሰ ስህተት ነው የምሰራው። ብቻ ግን ከቅድስትና ከምሳሌ ጋር አትወርድም ማለት ነው። ብሩኬ አሁን ላይ ያው ነገሮቹ ስለነቃ በእርግጠኝነት እሱም ይቆጣጠራል። እንዲሁም ደግሞ እውነታውንም ይደርስበታል ብዬ አስባለሁኝ። ተሳክቶለትም ደግሞ ልጁን ለማሳከም እስኪ ሊበቃ ይችላል። ወደ ቻናሌ ተከታታዮች ቤተሰቦች በያላችሁበት ሰላማችሁ ይብዛል። ለቤት አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።